አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አንዳንድ ሰዎች በጣም በሚገርም ሁኔታ የሚከሰቱ ነገሮችን ሲያዩ ከሀገር ቤትም ይሁን እነሱ ያሉበት ቦታ አንዳንድ እነሱ የማይፈልጉት ነገር ሲከሰትና እነሱን ሊያናግራቸው ሲፈልግ ዝም ብለው ማለፍን ይመርጣሉ። ለምን ይመስላችሁ? መናገር አቅቷቸው አይደለም በነገራችን ላይ፣ ወይ ደግሞ የሚናገሩት ነገር አጥተው አይደለም። የመናገር ችሎታ ሳይኖራቸው ቀርቶ አይደለም። መናገር ይችላሉ፣ ማሳመን ይችላሉ፣ ብዙ ነገሮችን ያውቃሉ። ወላኪን ዛሬ የሚናገሩት ነገር ነገ ተጠያቂ እንደሚያደርጋቸው ስለሚያስቡ ነው ነገሮችን ከመናገር የሚቆጠቡት። ዛሬ የሚናገሯት ቃል ነገ በዚህ ቃል ምክንያት የሚከሰት ነገር በአጠቃላይ አላህ ዘንድ የሚሆን ሰው ዘንድ እንደሚጠየቁበት ስለሚያውቁ ነው። እና ምን ይባላል መሰላችሁ፣ ብዙውን ጊዜ ድስትን በደንብ አድርጎ ለማብሰል ከተፈለገ መክደን ነው የሚሻለው፣ ነው አይደለም? ድስትን በደንብ አድርጎ ለማብሰል መክደን ነው የሚሻለው። ጸጥ የሚሉ ሰዎች፣ ብዙ መናገር የማይፈልጉ ሰዎች የሆነ እያበሰሉ ያሉት ነገር አለ። ለመናገር ሲፈልጉ ደግሞ የበሰለውን ነው አውጥተው የሚናገሩት። ብዙ መለፍለፍ የሚፈልጉ ሰዎች ደግሞ maybe የበሰለ የሚመስል ነገር ሊያቀርቡ ይችላሉ። የበሰለ የሚመስላቸውን ነገር ሊያቀርቡ ይችላሉ። ያ ከላይ ከላይ የበሰለ የሚመስለው ከውስጥ ግን ገና ጥሬ ነው ማለት ነው። ሊበስል የሚገባው ነገር ነበር። እና ምን ልላችሁ ፈልጌ ነው፣ ብዙውን ጊዜ የማይናገሩ ሰዎችን ስናይ ቀለል አድርገን ለማለፍ እንሞክራለን። የማይናገሩ ሰዎች በጣም ብዙ የሚናገሩት ነገር ነበራቸው፣ መናገር ስላልፈለጉ እንጂ ማንም ከልክሏቸው አይደለም። በህይወት ውስጥ ያሳለፉት ነገር ነው የሚከለክላቸው። ብዙ ነገርን ያሳለፈ ሰው በትናንሽ ነገር እኮ አይጎዳም፣ ወይ ደግሞ ትናንሽ ነገሮች ቶሎ እንዲናገር አያደርጉትም። ምክንያቱም ብዙ ነገሮችን ስላሳለፈ እና ሁሉን ነገር ከዚያ ፍሬም ወስዶ ስለሚያየው ማለት ነው። እና የማይናገሩ ሰዎችን ስታገኙ ለመጉዳት አትቸኩሉ። እየተጎዳ ዝም ሲለን ደግሞ ምንም አልተሰማውም ብለንም አናስብ። ተሰምቶታል፣ በደንብ አድርጎ ተሰምቶታል። መናገሩ አንተን ሊያሳጣው ይችላል በሚል ነገር ፈርቶ ይሆናል። Maybe በጣም ስለሚያከብርህ፣ በጣም ትልቅ ቦታ ስለሚሰጥህ የእሱ መናገር አንተን ሊያሳጣው ይችላል ብሎ ስለገመተ ይሆናል። ወይ ደግሞ ነገ ላይ የማይሆን ውጤት ላይ ከተደረሰ በዚያ ቃል ምክንያት ያ ነገር ይጸጽተኛል ብሎ ስለሚፈራ እንጂ መናገር አቅቶት አይደለም። እና ሰዎች ሳይናገሩ ሲቀሩ ያልተሰማቸው እንዳይመስለን ለማለት ያክል ነው።